የዓለም ጤና ድርጅት የኮሮና ቫይረስ ስርጭት ባለባቸው ሀገራት ሁሉ ከሰውነት በሽታን የመከላከል አቅም ጋር የተያያዘው የአንቲቦዲ ምርመራ የዳሰሳ ጥናት ቢካሄድ የቫይረሱን ስርጭት ለመግታት መፍትሄ ጠቋሚ ነው የሚል ምክረ ሀሳብ መስጠቱን ተከትሎ በርካታ የዓለም ሀገራት ይህንን ምርመራ እያደረጉ ይገኛሉ። በሀገራችንም የጤና ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ይህን የአንቲቦዲ ምርመራ የዳሰሳ ጥናት በሀገር አቀፍ ደረጃ ማድረግ ከጀመሩ ዋል አደር ብለዋል። ይህ ጥናትም በሀገሪቱ ከጊዜ ወደ ጊዜ እየተባባሰ የመጣው የኮሮና ቫይረስ የስርጭት መጠን የደረሰበትን ደረጃ የሚያመላክት ከመሆኑ ባለፈ ወረርሽኙን ለመቆጣጠር የሚያስችሉ የመፍትሄ ሀሳቦችን ለማመንጨት የሚረዳ መሆኑም ተነግሯል። ሪፖርተራችን ታምራዊት ወልዱ ስለዚህ በሀገር አቀፍ ደረጃ እየተደረገ ስላለው ጥናትና በጥናቱ ስለተካተቱ የመፍትሄ ሀሳቦች ተከታዩን ጥንቅር አሰናድታለች። እንከታተላት።
የዓለም ጤና ድርጅት የኮሮና ቫይረስ ስርጭትን ለመግታት የሚያስችል መፍትሄ ልታገኙበት ትችላላችሁ ያለውና ከሰውነት በሽታን የመከላከል አቅም ጋር የተያያዘው የአንቲቦዲ ምርመራ በሀገራችን ከተጀመረ አንድ ወር አልፎታል። በዚህም በዋናነት በተለያዩ ምክንያቶች ለኮሮና ቫይረስ ተጋላጭ ይሆናሉ ተብሎ የሚታሰቡ የማህበረሰብ ክፍሎችና ሌሎችም የህብረተሰባችን አካላት ላይ ምርመራው መደረጉን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ይገልጻል። የዚህ ምርመራ የመጀመሪያ ዙርም በሁሉም የሀገራችን ክፍሎች በሚገኙና ለዳሰሳ ጥናቱ በተመረጡ አካባቢዎች መደረጉን ነው በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ስር የሚከናወነው ጥናት ቡድን መሪ የሆኑት ዶክተር እንየው ብሩ ለአዲስ ነገር የተናገሩት። በመጀመሪያው ዙር በአዲስ አበባ በእጣ ከተመረጡ ክፍለ ከተሞችና ቤቶች ውስጥም ከ3500 በላይ ቤቶች በምርመራው መሳተፋቸውንና በአማካኝ ከአንድ ቤት ሁለት እድሜያቸው ከ15ና ከዛ በላይ ከሆኑ ግለሰቦች የደም ናሙና መወሰዱን ሰምተናል። በቤት ለቤት ምርመራው ከ6000 ሰው በላይ በአዲስ አበባ ከተማ መመርመሩን የሰማን ሲሆን፣ የሕክምና ተቋማትን ጨምሮ ለቫይረሱ ተጋላጭ ናቸው ከተባሉ የህብረተሰብ ክፍሎች ደግሞ ከ5000 ሰው በላይ ናሙና መሰብሰቡንም ነው ዶክተር እንየው የገለጹት። በዚህ መሰረት በአዲስ አበባ በአጠቃላይ 11 ሺ ናሙናዎች ተወስደው ምርመራ እየተደረገላቸው መሆኑን ያስረዱት የጥናቱ ቡድን መሪ፣ በሁሉም የሀገራችን የክልል ከተሞች በተደረገ የቤት ለቤት ምርመራ ደግሞ 4500 ቤቶችን በማዳረስ በአጠቃላይ 12 ሺ ናሙናዎችን መሰብሰባቸውን አመልክተዋል።
ቤት ውስጥ ያሉ ሰዎች ማንኛውም ከዚህ በፊት ምንም አይነት ምልክት ሊኖረው ይችላል፣ ላይኖረው ይችላል፣ ጤነኛ ሊሆን ይችላል። እየሄድን የደም ናሙናዎችን ወስደናል። ሁለተኛው ደግሞ ተጋላጭ ብለን በምናስባቸው የህብረተሰብ ክፍሎች ላይ፣ ያ ማለት ጤና ባለሙያዎችን ያጠቃልላል። ጤና ባለሙያ ስንል በማንኛውም ጤና ተቋም ውስጥ ያለ ሊሆን ይችላል፣ ወይም ደግሞ የኮቪድ ሕክምና ማዕከላት ላይ ያለ ጤና ባለሙያ ሊሆን ይችላል፣ ወይም የርቀት መኪና አሽከርካሪዎችን long distance driver የምንላቸው ከጅቡቲ እንዲሁም ከሌሎች አጎራባች ሀገሮች የሚመጡ የርቀት መኪና አሽከርካሪዎች፣ የ public transport የህዝብ ትራንስፖርት አገልግሎት የሚሰጡ ባለሙያዎች፣ በተለያየ ምክንያት ብቻ ተጋላጭ የሆኑ የህብረተሰብ ክፍሎችን ለመሸፈን ሞክረናል በዚህ የ sero survey ማለት ነው።
በአጠቃላይ በመላው ሀገሪቱ ፈቃደኛ ከሆኑ 23 ሺህ ግለሰቦች የደም ናሙና መወሰዱንና የአንቲቦዲ ምርመራውን በበርካታ ሀገሮች ጥቅም ላይ እየዋለ በሚገኝ የዚሁ የአንቲቦዲ የመመርመሪያ ኪት ስለመደረጉም ነው የሰማነው። የቡድን መሪው እንደነገሩን የአንቲቦዲ ምርመራው አሁን ላይ እየተደረገ ካለው የኮሮና ቫይረስ ምርመራ የተለየ ሲሆን፣ ይህ ምርመራ በሀገራችን የኮሮና ቫይረስ ስርጭት መኖሩ ከታወቀበት ጊዜ አንስቶ ለቫይረሱ ያለንን ተጋላጭነት የሚጠቁም መሆኑን አስረድተዋል።
Antibody test እንዳልኩሽ ተጋላጭነት ነበረሽ የሚለውን ነገር ነው የሚናገረው። አንድ ሰው antibody ሲያመርት በአብዛኛው በማገገሙ phase ሲሄድ ነው ያንን antibody develop የሚያደርገው። አንድ ሰው positive ነው ማለት በሽታው ይዞት ነበር ማለት ነው። በሽታው ይዞት ነበር ማለት ነው። Negative ነው ማለት ደግሞ ከዚህ በፊት አልያዘውም ነበር ማለት ነው። ነገር ግን በ antibody test negative ነው ስንል የቅርብ ጊዜውን ልንናገር አንችልም። የዚህ test ኡ የሚለየው IgG ነው። IgG ማለት ቢያንስ ከአንድ ሳምንት እስከ 2 ሳምንት ለመመረት ጊዜ ይፈጅበታል። አንድ ሰው በቫይረሱ ከተያዘ ከአንድ ሳምንት እስከ 2 ሳምንት በትንሹ ይፈልጋል። ስለዚህ በዚህ አንድ ሳምንት ውስጥ ቫይረሱ አግኝቶሽ ከሆነ negative ነው የሚልሽ፣ ኖሮብሽም ቫይረሱ negative ነው የሚልሽ። So ለሱ PCR በመስራት ብቻ ነው ሊታወቅ የሚችለው። መጋቢት ጀምሮ ያለውን ታሪክሽን ግን ይናገራል። ከመግባቱም በፊት ለዛ ቫይረስ ተጋላጭ ከነበርሽ ማለት ነው።
እንደ ዶክተር እንየው ገለጻ የአንቲቦዲ ምርመራው በቅርብ ቀናት ውስጥ ለቫይረሱ ያለንን ተጋላጭነት የማያሳይ በመሆኑ የኮሮና ቫይረስ ምልክት የሚያሳዩ ግለሰቦች በዳሰሳ ጥናቱ ተጨማሪ የኮሮና ቫይረስ ምርመራ እንደተደረገላቸውና በኮሮና ቫይረስ ተይዘው ምልክት ያላሳዩት ደግሞ የኮሮና ቫይረስ የልየታ ምርመራ እንዳልተደረገላቸው ነግረውናል። የዚህ የመጀመሪያ ዙር የአንቲቦዲ ምርመራ የዳሰሳ ውጤትም በቅርብ ቀናት ይፋ እንደሚደረግ ከዶክተር እንየው የሰማን ሲሆን፣ ጥናቱ በሀገሪቱ የቫይረሱ ስርጭት ምን እንደሚመስል ከማሳወቅ ባለፈ በኮሮና ቫይረስ ሳቢያ ሊጠፋ የሚችለውን ሕይወት ግምታዊ ስሌትን ጨምሮ ሌሎችም ተያያዥ መረጃዎችን የሚሰጥ መሆኑን አመልክተዋል።
ምን ያክሉ ህብረተሰብ በበሽታው ተይዟል የሚለውን ነገር ይነግረናል። አንደኛ። ሁለተኛ ነገር እንዳልኩሽ ሁሉም ሰው የበሽታው ምልክት አያሳይም። የተወሰነው ሰው ነው የበሽታ ምልክት የሚያሳየው እና የበሽታው ምልክት ሳያሳይ ምን ያክሉ በበሽታው ተይዟል የሚለውንም ነገር ይነግረናል። ስለዚህ በቀጣይም በሽታው እየተስፋፋ ቢሄድ ምን ያክሉ ሰው በበሽታው አይያዝም፣ የበሽታው ምልክት አያሳይም፣ ምን ያክሉ ሰው ያሳያል፣ ምን ያክሉ በመለስተኛ ህመም ይድናል፣ ምን ያክሉ በከፍተኛ ሁኔታ ይታመማል የሚለውን ነገርም ለወደፊቱም ይነግረናል ማለት ነው። ይሄ baseline መረጃ ነው የሚሰጠን ማለት ነው። ከዛ ውጪ ደግሞ የሞት ምጣኔውንም ሊነግረን ይችላል። የሞት ምጣኔው እንግዲህ exactly ይሄን ያህል ሰው ይሄን ያህል percent ይሞትብናል ብለን ባንናገር እንኳን ቢያንስ ይሄን ያህል ሰው ይሄን ያህል percent ኡ በኮቪድ ከተያዘ ውስጥ ይሞታል የሚለውን ነገር መረጃ ይሰጠናል ማለት ነው።
ከዚህ ባሻገር በሀገሪቱ የትኛው የህብረተሰብ ክፍል ለወረርሽኙ ተጋላጭ እንደሆነ፣ በየትኛው የእድሜ ክልል ላይ የሚገኙ ሰዎች በዚህ በሽታ ሊጠቁ እንደሚችሉና ምን ያህሉ የህብረተሰብ ክፍል እንደ HIV፣ የደም ግፊትና ስኳር ያሉ ተጓዳኝ በሽታዎች እንዳሉበት መረጃን ይሰጣል ተብሏል። በተጨማሪም በማህበረሰብ ደረጃ የኮሮና ቫይረስን ለመቆጣጠር ያላት አቅም ምን ይመስላል የሚለውን መረጃንም እንዲሁ የዳሰሳ ጥናቱ የሚያቀርብ እንደሚሆንና ወረርሽኙ ሊቀንስ ብሎም ሙሉ ለሙሉ ሊጠፋ የሚችልባቸውን መፍትሄዎችም ያካተተ ስለመሆኑም ዶክተር እንየው ገልጸዋል።
ማህበረሰቡ immunity develop ሲያደርግ የበሽታው መጠን እየቀነሰ ይሄዳል ማለት ነው። ያ ማለት አሁን ይሄኛው በብዛት የሚወሰነው በምንድን ነው? R naught የምንለው ነገር አለ። አንድ ሰው ለምን ያህል ሰው ያስተላልፋል፣ ምን ያህል ሰውን ያስይዛል የሚለው ነገር ማለት ነው። So ለምሳሌ አንድ ሰው ከአንድ በላይ ሰው የሚያስይዝ ከሆነ በሽታው እየጨመረ ነው የሚሄደው፣ የበሽታው ስርጭት እየጨመረ ነው የሚሄደው። ከአንድ በታች ግን የሚያስይዝ ከሆነ፣ ለምሳሌ አንድ ሰው 0.5 ሰው ከሆነ የሚያስይዘው እየቀነሰ ነው የሚሄደው ማለት ነው። ሁለት ሰው ነው ማለት ነው አንድ ሰው ሊያስይዝ የሚችለው፣ ሁለት ሰው ተደምሮ ነው አንድ ሰው ሊያስይዝ የሚችለው። So እንደዛ ከሆነ እየቀነሰ ነው የሚሄደው ቁጥሩ። So herd immunity ከዛ ነው እንግዲህ በዛ assumption ነው፣ በዛ እሳቤ ነው herd immunity የሚመጣው። ለምሳሌ ኢትዮጵያ ላይ በሽታውን ለመቆጣጠር ቢያንስ 60% የኢትዮጵያ ሕዝብ በበሽታው መያዝ አለበት ልንል እንችላለን ማለት ነው በሽታውን ለመቆጣጠር።
የዳሰሳ ጥናቱ በሚጠቁመው መሰረት አገሪቱ በማህበረሰብ ደረጃ ከፍተኛ በሽታ የመቋቋም አቅምን ወይም herd immunity ን አዳብራ ከሆነ ወረርሽኙን ሙሉ ለሙሉ ልትከላከል በምትችልበት ደረጃ መድረስ መቻሏን እንደሚያመለክትም ነው ቡድን መሪው ያስረዱት።
ለምሳሌ አዲስ አበባ ህዝብ 20% ተጠቅቷል ካልን herd immunity ን achieve ልናደርግ ወይም አድርገናል ብለን መናገር እንችላለን ማለት ነው። Herd immunity achieve አደረግሽ ማለት በሽታው totally ይጠፋል ማለት ሳይሆን እየቀነሰ ይሄዳል የሚለውን ነገር ይነግረናል ማለት ነው። So እንደዛ አይነት ቁጥር ካገኘን ጥሩ ጎኑ ያ ነው። በሽታው በጣም ተሰራጭቶ በጣም አልጎዳንም፣ so ወደ መቀነሱ ልንሄድ ነው የሚለውን ነገር ይነግረናል። ዝቅተኛ ደግሞ ሊሆን ይችላል፣ 1% ሊሆን ይችላል አዲስ አበባ ላይ ያለው ስርጭት ወይም ክልሎች ላይ የሚኖረው ስርጭት ማለት ነው። ዝቅተኛ ነው ማለት ደግሞ እንግዲህ መንግስት የወሰዳቸው እርምጃዎች ሰርተዋል ማለት ነው። So የበሽታው ስርጭት ብዙ አልሄደም። ይሄ ደግሞ የራሱ መጥፎ side ደግሞ አለው። ያ ማለት በሽታው ገና አልተሰራጨም ማለት ገና ሊጎዳን ነው ማለት ነው። ገና እየመጣ ነው ማለት ነው። በሽታው 1% በጣም ዝቅተኛ ነው። እንዳልኩሽ herd immunity achieve ካላደረግን፣ እሱ ላይ ካልደረስን በሽታው አይጠፋም ወይም የመቀነስ ነገር አይኖረውም።
እንደ ዶክተር እንየው ገለጻ በሀገራችን የኮሮና ቫይረስ የስርጭት መጠን ማነስ ቫይረሱ የለም ከሚባል ደረጃ የማያደርስ በመሆኑ ወረርሽኙን ለመቆጣጠር የሚሰሩ ስራዎችን አጠናክሮ መስራት ግድ ይላል። አሁን ላይ የተደረገው የዳሰሳ ምርመራም ሁሉንም የህብረተሰቡን ክፍል ባለመሸፈኑ የኮሮና ቫይረስ የስርጭት መጠንን በየጊዜው ለማወቅ በተከታታይ ተመሳሳይ የዳሰሳ ምርመራ የሚደረግ መሆኑን ሰምተናል። ለዚህም በቅርቡ ተጨማሪ የአንቲቦዲ የምርመራ ኪት ወደ ሀገራችን የሚመጣ መሆኑን ነው ለማወቅ የቻለው።